ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ይህንን ራሳቸው ሲተረጉሙት ምን ይላሉ? ራሳቸው ግብረ ሰዶማውያኑ ራሳቸውን የሚገልጹበት አንዱ መንገድ drag queen፣ drag king እንደሚባል ገልጸውልናል ማለት ነው። ስለዚህ በሲኒማው ላይ ያ ተካቷል። አዎ ተካቷል። ሰዶማዊነት ነው። አዎ ሰዶማዊነት ነው። ይሄ በፊልሙ ላይ በግልጽ ተቀምጦ የምታዩት ነው። በጣም አሳፋሪ ተግባር ነው። በፊልሙ ላይ ይሄንን ይላቸዋል። ተመልከቱ። አሁን አካሏን ታያለች፣ በአካሏ ትጓጓለች፣ አካሏን በጥፊ ትመታለች። ከዛ ይኸው ይኸው ተመልከቱ፣ ይኸው በአካሏ። ወጣቱ የሪል ስቴት ሽያጭ አማካሪ አቤኔዘር በታማኝነት ያማክራቸዋል፣ ቤት ያጋዛቸዋል። ይህንን በመሰረቱ በጣም በጣም የምናውቀው ጎበዝ ልጅ ነው። በጣም ታማኝ ልጅ ነው። ስለዚህ ብትደውሉለት፣ በተለይ ቤት ለመግዛት የሪል ስቴት ሽያጭ ላይ ብታማክሩት በጣም ብዙ መረጃ ይሰጣቸዋል፣ ያግዛቸዋል። ለአቤኔዘር የቤት ግዢ አማካሪ ደውሉለት በ0903 64 03 13 ላይ ብትደውሉ አቤኔዘር ለጥያቄያችሁ መልስ ይሰጣችኋል ማለት ነው። ስፖንሰራችን ነው። እግዚአብሔር ያክብርልን ማለት እንወዳለን። ፕሮግራማችን ይቀጥላል። አሁንም አብራችን ቆዩ። ሰላም ሰላም ሰላምና ጤና ፍቅርን በረከትን ያድልን። ክቡራትና ክቡራን የሣድስ ቤተሰቦቻችን እንደምን አላችሁ? እንደምንስ ቆያችሁልን? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። እንግዲህ ክቡራትና ክቡራን ቤተሰቦቼ በዛሬው ፕሮግራሜ ላይ በጣም መሰረታዊ ነገር አሳያችኋለሁ። በተለይም ደግሞ በኢትዮጵያ ሲኒማ ላይ ባላወቅነው መልኩ ብዙ የተሰሩ ስራዎች እንዳሉ የሚያጋልጥ ይሆናል ማለት ነው። ይሄኛው ክፍል አንድ ነው የሚሆነው። በተከታታይ ሌሎችንም ፊልሞች እያጋለጥኩኝ እነግራችኋለሁ። እንግዲህ በኢትዮጵያ ሲኒማ ላይ ከዚህ ቀደም እኛም ማንቃት ከመጀመራችንም አስቀድሞ ማህበረሰቡም በዚህ ዙሪያ ላይ ያለውን ንቃት ከማጎልበቱም አስቀድሞ ሊሆን ይችላል። አሁንም ድረስ በድብቅ የሚሰሩ ሲኒማዎች አሉ። እነዚህ ልናጋለጥ ይገባናል። በተለይ አሁን በዚህ በዛሬው ፕሮግራሜ ማሳያችሁ በአርቲስት ጩባው ሚሊዮን በሚል የምናውቀው ወንድማችን በጣም ጎበዝ ልጅ ነው። ብዙ አቅም ያለው ልጅ ነው። እንደገናም ደግሞ እኔ በብዙ ስርዓት ውስጥ ነው ማውቀው። በቃ አእምሮዬ ላይ ከዚህ ቀደም በተለያዩ መድረኮች ላይ ተገናኝተናል። ማቀው በቃ ሚሊዮንን በጨዋነት ነው ማቀው። ውስጤ ልቤ የሚያውቀው በጨዋነት ነው። ግን እንደዚህ አይነት ሲኒማ ሰርቶ ሳይ ግን እግዚአብሔር ምስክሬን ለምን እንደሆነ አላውቅም፣ በጣም ነው ውስጤን shock ያደረገኝ እና ነዝሮኛል። በጣም ተረብሿል ውስጤ እና ይሄ ሲኒማን ከሱ በማየቴ የመጀመሪያ እንደውም እሱ መሆኑን ሁሉ አላወኩም እና ደጋግሜ ነው ያየሁት። በእርግጥም ሴት ገጸ ባህሪ በግብረ ሰዶም ደረጃ ላይ promote የሚደረጉ በጣም በርካታ ዓለማት ላይ የተሰሩ ሲኒማዎች አሉ፣ እንደዚህ አይነት ሲኒማዎች። ስለዚህ ፈጽሞ ወንድ ሴት መሆኑን አሁን እዚህ ፊልም ላይ የምታዩት ጩባው በፍጹም ሴት ሆኖ ነው በቃ የምታዩት ማለት ነው። ሴት ሆኖ ገጸ ባህሪን ይዞ ነው የምትመለከቱት። ጡቱን ገትሮ እንደውም እሱ ሴት ሆኖ ሴት እያማለለ ሁሉ ነው እዚህ ገጸ ባህሪ ላይ ያለው ማለት ነው። እና ግራ ነው የገባኝ ማለት በጣም እንዴት ሲሰራው ይሄንን ሲኒማ ሲሰራው ይሄንን የግብረ ሰዶም መሆኑን እያወቀ እንዴት ሊሰራው ቻለ? በዚህ ውድ ቤተሰቦች ታውቃላችሁ በጣም በርካታ የትውልድ ማጥፊያ ፕሮጀክቶች ሆን ተብሎ ዲዛይን ተደርገው የኢትዮጵያ ሲኒማዎች ላይ ያሉ ሰዎች ላይገባቸው እንደሆነ አላቅም። ነገር ግን ከውጪ በፈንድ በገንዘብ ስፖንሰር ተደርጎ የሚሰራ መሆኑን ግን ታውቃላችሁ። ሚሊዮንስ ይሄን ያውቀው ይሆን? እኔ በጣም ግራ ስለገባኝ ይሄ ሲኒማ መቼ እንደተሰራ ነው ያህል ስለማላቅ ምናልባት ይሄንን የምታውቁ ቤተሰቦች ካላችሁ በዚህ በ comment section ላይ ብታስቀምጡልኝ በጣም ደስ ይለኛል። ሲኒማው ላሳያችሁ እና ይሄ ምን እንደሚባል በሌሎች ዓለማት ላይ ምን አይነት ትርጓሜ እንደሚሰጠው ከዛ በኋላ ተያይዞ እናያለን። እሱም ብቻ አይደለም፣ በጣም የገረመኝ ግን ኢትዮጵያ እንደዚህ አይነት ንቃት ያለበት ጊዜ በመድረሳችን እኔ እግዚአብሔርን አመስግኘዋለሁ። ልፋቴን እግዚአብሔር ቆጥሮልኛል ብዬ ካልኩበት ምክንያቱ አንዱ ይሄ ነው እና ምን አይነት ልምምድ ነው መርዛም የሆነ ትውልድ መግደያ መንገድ እንደሆነ፣ የግብረ ሰዶም promote ማድረጊያ እንደሆነ በጣም ያስጠላል ጩባ፣ comment ኡን ነው የምታዩት። በጣም ያስጠላል ጩባ በሚል ያስቀምጣል። ወንድ ልጅ እንደ ሴት ሆኖ ሲተውን ማየት። በጣም በርካታ comment ኦች እዚህ ላይ ያየው የነበረ ማህበረሰብ እንዴት እንደነቃ ማህበረሰብ በእንደዚህ አይነት ነገር ላይ ንቃተ ህሊናው ምን ያህል እንደጨመረ የሚያሳይ ነው በዚህ ላይ የተመለከቱት ማለት ነው። ለምሳሌ አንዱ comment ምን ይላል እዚህ ጋር? ይኸውላችሁ እንደምትመለከቱት ቅድስት አይፎክር የሚባል ገጽ ላይ "ወይ ዘንድሮ ኢትዮጵያ አለመታደልሽ፣ ግብረ ሰዶምን ለማስተላለፍ የማይተጋ ጠፋ፣ አረተው ግን ሀገርና ሃይማኖትን አታጥፉ" የሚል comment ኦችን ታያላችሁ። ከስርም በጣም በርካታ ለዚህ የሚሆን comment ይሰጣል። ትውልዱ ነቅቷል፣ ልክ ብለሻል፣ ልክ ብለሻል የሚሉ ብቻ በጣም በርካታ comment ኦችን እዚህ ላይ ታያላችሁ። ከዛ ውጭ ደግሞ የሚገለፍጡም አሉ። የሚገለፍጥ አለ። ዝም ብሎ ቀልድ መስሎት እየገለፈጠ እውቀቱን የሚያስገባም አለ። እንደ ቀልድ ታይቶ ማለት ነው። ግን ፊልሙ እንደ ቀልድ አይደለም። By the way እንደዚህ አይነት ሲኒማዎች በሌሎች ዓለማት ላይ በእጅጉ የሚሰሩ ሲኒማዎች ናቸው። ለምሳሌ research በዚህ ዙሪያ ላይ የተሰሩ ጥናታዊ ዘገባዎችን ብትመለከቷቸው በደንብ ግልጽ ይሆንላችኋል። ይሄ scientific research የተባለ እንትን ነው፣ የጆርናል ነው፣ የጥናታዊ ጽሁፎች የሚታተሙበት ጆርናል ነው። An academic publisher ነው። ይሄም በዚህ ጆርናል ላይ የምትመለከቱት በግልጽ የሚያስቀምጥላችሁ ይሄ "Research on images of cross dresser from perspective of androgyny" በሚል ያስቀምጠዋል። እነዚህ ከሰዶማዊነት ጋር ተያይዞ cross dressers ነው የሚባሉት። ይሄ የእንደዚህ አይነት አለባበስ cross dresser በሚባል ነው የሚታወቀው። ማለት ወንድ ልጅ የሴትን ልጅ ጾታ ልብስ ለብሶ ለዚህ የሚሆነውን ምላሽ ከሚሰጡ መካከል ለምሳሌ transgender በሚል የሚታወቅ የ LGBTQ ወይም ደግሞ የግብረ ሰዶማውያን ማህበር አካላት እንዳሉ ታውቃላችሁ። ይህን ተመልክቶም ከዚህ ጋር የተያያዘ ለምሳሌ ሌላ ጥናታዊ ጽሁፍ ምን ይላል? "Undressing a Trope" በሚል ያስቀምጠውና "Pros, cons and lessons of the cross dressing in cinema" ይለዋል። በሲኒማ ላይ ይኸውላችሁ፣ በሲኒማ ላይ፣ በ movie ዎች ላይ፣ በተለያዩ የዓለም አቀፍ ሲኒማዎች ላይ ይሄ cross dressers ወይም ደግሞ እዚህ ጋር እንደምታዩ cross dressing ማለትም የወንድን ጾታ ወደ ሴት አቀያይሮ ለብሶ ድራማና መሰል ነገሮችን መከወን በዓለም ላይ የሚታወቅ የሲኒማ አካል ነው። In cinema ይላቸዋል። በሲኒማ ላይ promote ተደርገዋል። እዚህ ውስጥ እንደምትመለከቱት ይሄ የ LGBTQ አንዱ character እንደሆነም ይገልጽላቸዋል። እዚህ ጋር ምን ይለዋል? Fictional characters፣ እዚህ ጋር አይታችኋል። Fictional characters identifying under the LGBTQ ይላቸዋል። እዚህ ጋር spectrum፣ ይሄ LGBTQ spectrum ነው። በግብረ ሰዶማዊ ማህበሮች ውስጥ ግብረ ሰዶማዊነትን ለማለማመድ እየተቀሰቀሰ የነበረ፣ በተለይ በ1920ዎቹ ተቀስቅሶ የነበረ የዚህ የ cross dressers movement የሚባል movement ነበር፣ ንቅናቄ ነበር። እና ያን ንቅናቄ አውሮፓዎቹ ለማለማመድ ሲሉ፣ ሰዶማዊነትን ለማለማመድ ሲሉ በሲኒማዎችና በፊልሞች ላይ እንደዚህ አይነት LGBTQ spectrum በማድረግ cross dressers ን ወይም ደግሞ የሴትን ልብስ ወንድ ልጅ አድርገው እንደ ሴት ገጸ ባህሪ መተወንን ማለማመጃ አድርገው ተጠቅመውታል። ለምሳሌ ምን አይነት ሲኒማዎች ላይ ብትሉ like ይላል፣ The Rocky Horror የሚል ሲኒማ ላይ ማየት ትችላላችሁ ይላቸዋል። Picture Show በሚል ሌላ ደግሞ The Danish Girl የሚል ሲኒማዎች አሉ፣ የበፊት ሲኒማዎች ማለት ነው። እነዚህ ሲኒማዎችን በማስተዋወቅ ደረጃ ይሄ ቁጭ አድርጎታል ማለት ነው። ስለዚህ ምን ይላል? It refers instead to films in which an otherwise standard man or woman disguises themselves as the opposite gender፣ እንደ ተቃራኒ ጾታ አድርገው ራሳቸውን ለብሰው የሚተውኑበት የሲኒማ አይነት ነው። For circumstantial reasons ይላል። For circumstantial reasons ይላል። እንግዲህ ራሱን ለቻለ ምክንያት እንደዚህ ተደርገው ይሰራሉ ማለት ነው። እና እነዚህ በዓለም ላይ በጣም በርካታ cross dressers ፊልሞችን ይህም ጥናታዊ ጽሁፍ በደንብ አድርጎ ያስቀምጥላቸዋል። ይሄ cross dressers በሚል የሚታወቁ cross dressing was an essential part of plot for all films ይላቸዋል። አሁን ቅድም ከተጠቀሱ ፊልሞች ላይ ምን ይላል? የሆነ ራሱን የቻለ ነገር እንዳለው ታያላችሁ። Cross dressing was an essential part of the plot for all these films፣ ለእነዚህ ፊልሞች essential part ነው። ወይም ደግሞ የ cross dressers ሆነው እንደዚህ እንደ ሚሊዮን አሁን ጩባው እንደሰራበት አይነት ፊልም ራሳቸውን ወደ ሴትነት ጾታ ቀይረው በሴት አድርገው የሚሰሩበት መንገድ የ plot ነው። ዋና part of the plot ነው። Essential part of the plot ነው። በጣም ጠቃሚ የሚባል የፊልሙ ክፍል ነው ማለት ነው። ይህን ተመልክቶ እንግዲህ የሚሰሩ በጣም ብዙ፣ ለምሳሌ እዚህ ጋር ከሚጠቅሳቸው ፊልሞች መካከል White Chicks የሚል፣ She Is the Man የሚል ይኸውላችሁ፣ She Is the Man የሚል ሲኒማ ሁሉ ይጠቀሳል። እነሱ አለማምደውታል።
ይሄ ታዲያ እንዳልኳችሁ ይሄ movement የተጀመረው የወንድ ልጅ የሴት ልጅ ገጸ ባህሪ ሲኒማ ተላብሶ በወንድ ልጅ የመተወን አይነት ስራ የተጀመረው በ1920ዎቹ ነው። ይሄንን ተመልክቶ በደንብ አድርጌ ጠቅሼ እነግራችኋለሁ። አሁን ግን እስቲ ሲኒማው ላይ ቀንጭቤ ላሳያችሁ። በጣም በጣም ነው ያፈርኩትና ያዘንኩት። ይሄ የሰራበትን ሲኒማ ተመልከቱ። እንግዲህ እንደ ቀልድ ሆኖ ነው ያቀረቡት፣ ግን ምን ያህል deliberate project መሆኑን ትረዳላችሁ። ተመልከቱ።
የራሞ ጊዮርጊስ ድረስ እንዴ! ምንድን ነው ጋሼ? ኧረ በሩን
እሱ እንግዲህ የሚመለከተው መጀመሪያ ይኸውላችሁ ቆሞ ሲሸና ነው። ቆሞ ሲሸና ይመለከታል ማለት ነው። ቆሞ ሲሸና ይመለከታል። ከዛ በኋላ ይመጣል። እሱ ልክ ከእንቅልፉ ተነስቶ ነው የሚመለከተው። ቆሞ ይሸና ነበረ ማለት ነው። Look፣ ከዛ ደነገጠ፣ ግራ ገባው፣ በሩን ዘጋ፣ መልሶ ከፈተ።
የራሞ ጊዮርጊስ ድረስ እንዴ!
ይቀጥላል።
ጋሼ፣ ኧረ በሩን ይዝጉት እንዴ! ምንድን ነው በላይ ላይ ሊገቡ ነው እንዴ? ይደርሳሉ እኮ እ? ምን አጣደፎት እንደዚህ?
የሚያጣድፍሽ ያጣድፍሽና አሁን ማነው ቆሞ ሲሸና ያየሁት?
እርፍ! የት? እዚህ ማንንም አላዩም። በኋላ ሲገቡ እርስዎ እንደዚህ እንደሚሸኑ ምናምን አስበው ሊሆን ይችላል እንጂ ማንንም አላዩም። ኧረ ዝጉልኝ!
አሁን ባይኔ ገብርኤል ቆመሽ ሲሸኝ ያየው።
ማ? እኔ? ኧረ እኔ በፍጹም እንዴ ሴት አይደለሁ እንዴ? እንዴ ቆሜ እሸናለሁ? እኔ ትዬ ነው የምጠራው። ዞር በሉልኝ፣ ዞር በሉልኝ። እታባ እቴቴ እቴቴ።
በጣም ነው የሚያሳፍረው። እንደዚህ አይነት ማለት በኢትዮጵያ ማህበረሰብ ውስጥ፣ በተከበረ ማህበረሰብ፣ የራሱ ባህል ባለው ማንነት ባለው ማህበረሰብ ውስጥ እንደዚህ አይነት ድፍረት የተሞላበት በጣም የሚያሳዝን አይነት ተግባር፣ የወንድ ልጅ እንደ ሴት ሆኖ ሲሰራ ራሱን ሲያየው ራሱ ማለት ይሄ በቲክቶኮች ላይም አንድ የሆነ ሰዶማዊ የሆነ ልጅ እንደዛ ልብስ እየቀያየረ ሲያሰራ አይተን እንደነበረ እናውቃለን። በዚህም ሲኒማ ላይ እንግዲህ በተመሳሳይ መልኩ የራስ ነገር ይሰራል። እንግዲህ ይሄ ብቻ አይደለም። በዚህ ሲኒማው ላይ የምትመለከቱት ጮባው የሚባለው አርቲስት የሴት ገጸ ባህሪ ይዞ ልክ እንደ ሴት ሆኖ ተኳኩሎ ምን ብሎ ሲወጣ ራሱ ሰው ምን ይለኛል ማለት ሲኒማውን ሰው ሲያይ ተው፣ ሌላ እኮ ሲኒማውን የምትሰራው ለማህበረሰብ ነው። ማህበረሰቡ ደግሞ የራሱን ልብ ትርታ እንድሰራለት ነው እንጂ የግብረ ሰዶማዊ ልብ ትርታ የለውም። የግብረ ሰዶማዊ ልብ ትርታ የለውም። እዚህ ጋር አሁን እንደ ወንድ ይዘፍን ነበረ ማለት ነው። ተመልከቱ። እንደ ወንድ እየዘፈነ ባለበት ሰዓት ኮሜዲ ይመስላል ነገርየው፣ እንደዛ አይደለም። አደገኛ መልእክት ነው። እየዘፈነ እንደ ወንድ እየዘፈነ እያለ እሷ ትገባለች። እቺ ማለት የሚወዳት ናት። በገጸ ባህሪው ላይ ፍቅር የያዘው ከዚች ነው። እንግዲህ እችን ልጅ በተለምዶ በጣም ተራ በሆነ ቋንቋ ለመጥበስ ይህን ሁሉ ሴት ሆኖ እንደ ሴት ሆኖ ገብቶ ከዛ በኋላ ራሱን ይሄ በፍጹም plot ኡ በራሱ የሲኒማ ዋናው plot ሀሳቡ ራሱ በጣም rubbish ነው፣ ተራ ነው በጣም ማለት ነው። በፍጹም ሊያስኬድ አይችልም። ይሄ ሊያስኬድ አይችልም። እና ይሄን ገጸ ባህሪ ይዛ እሷም ምግቡን ትቀምስና በጣም look ጡቱን እንዴት እንደሚያደርግ እንግዲህ ሴት ነው የሚያደርገው ነገር ተመልከቱ። እና ከዚች ልጅ ጋር አካሏን ተመልከቱ። በአካሏ ሲጎበዥና ሲመለከት እንግዲህ እንደ ሴት ሆና ነው ያለችው። ተመልከቱ። አሁን ተመልከቱ። ጎንበስ ስትል እሷ ሰውነቷን ሲመለከት ይሁ ሴት ናት እንግዲህ። ከዛ ሰውነቷን ይመታል። ሰውነቷን ትመታለች ማለት ነው። ሰውነቷን ትመታለች እና የምትጎመዠው ሴት ናት። የሴትን ሰውነት ትጎመዣለች። አሁን ወንድ ስለሆነ እንደ ሴት ሆኖ ገብቶ የልጅቷን ሰውነት ጎምዥቷል። ሲጀመር ራሱ መልእክቱ ልክ አይደለም። ሲጀመር message ኡ ራሱ ልክ አይደለም። እንደ ማህበራዊ ልጆች እንደሚያዩት ማለት የሰው ትዳር ውስጥ ገብቶ ከዛ በኋላ የእሷን ሰውነት ጎምዥቶ ገብቶ ማለት በጣም እንትን ነው፣ ብዙም ሚዛን የሚደፋ አይደለም። Plot ኡ ዋናው ሀሳቡ እሱ ስላይደለ ነው። ግብረ ሰዶምን promote ማድረግ ነው። ይሄ ደግሞ የ LGBTQ አንዱ ፕሮጀክት ነው፣ ቅድም እንዳልኳችሁ ማለት ነው። እቀጥልላችኋለሁ ከዚህ በኋላ ያለውን። ግን ይሄንን ፕሮጀክት ተመልክቶ በ1980 በ1920ዎቹ በተለያዩ cross dressing in films and television ይላል ይሄ ገጽ እንደምትመለከቱት። Cross dressers ወይም ደግሞ cross dressing ወይም የጾታ አቀያይሮ መልበስ በፊልሞችና በቴሌቪዥኖች ሆን ተብሎ ግብረ ሰዶማዊነትን promote ለማድረግ ረጅም ጊዜ የተሰሩ መሆኑን በተለያዩ መልኩ የታዩ ፕሮጀክቶችን ማየት ትችላላችሁ ማለት ነው። ከነዚህ ንቅናቄዎች መካከል አንዱ ይኸውላችሁ transvestite የሚባል ንቅናቄ ነበረ።
Transvestism ይባላል። ይሄ transvestite ወይም ደግሞ transvestism የሚታወቅ ነው። Transvestism እዚህ ጋር ማየት ትችላላችሁ። Transvestism ይባላል። በዚህ transvestism ንቅናቄ በ1920ዎቹ፣ በ1900 በኋላ አውሮፓ ውስጥ ያሉ ግብረ ሰዶማውያን ወንድና ሴቶች ራሳቸው መግለጥ ስለማይችሉ ወንዶቹ እንደ ሴት ሆነው ሴቶቹ እንደ ወንድ ሆነው character በመልበስ ወይም ደግሞ በመጎናጸፍ በፊልሞች ላይና በሲኒማዎች ላይ promote ለማድረግ ይሄ እንቅስቃሴ ተጀመረ። በ1920ዎቹ transvestism movement ይባላል ማለት ነው። ይሄ transvestism movement እዚህ ጋር document ኡ እንደሚያሳያችሁ being part of the homosexual movement of Weimar Germany፣ የዌይማር ጀርመኒ፣ በዌይማር ጀርመኒ ይሄ ንቅናቄ እንደነበረ ይነገራል። የተጀመረው እዛ ነው አለ። Beginning አለና first transvestite movement ይኸውላችሁ፣ transvestite movement of its own started የጀመረው to form since the mid 1920s። ይኸውላችሁ በ1920ዎቹ መግቢያ አካባቢ የዚህ የ transvestite movement የሚባለው ጀመረ ማለት ነው። ምን ማለት ነው? የሴቶችን ልብስ ወንዶች፣ ወንዶችን ልብስ ሴቶች እየለበሱ በፊልሞች ላይ እያስተዋወቁ፣ በፊልሞች ብቻ አይደለም፣ እዚህ ጋር በ magazine ሁሉ transvestite magazine ይባለው አሉ። የነዚህ ንቅናቄዎች አውሮፓ ውስጥ ከፍተኛ የግብረ ሰዶም ቁጥር እንዲመሰረት እና እንዲፈበረክ አድርገዋል። ይህንን አይነት movement በዓለም ላይ ትመለከታላችሁ ማለት ነው። ታዋቂ movement ነው። በጣም በብዙ መልኩ የተሰሩ ዓለም ላይ ያሉ በጣም ብዙ cross dressers የተፈበረኩበት፣ እንደገናም ደግሞ እዚህ ጋር የ transgender issue ላይም ስትመለከቱ ይህንን በግልጽ ትመለከታላችሁ። Transgender issue ላይ በግልጽ ያሳያችኋል። ከነዚህ መካከል አንዱ የቅድሙ ያልኳችሁ cross dressers promote ያደረጉበት መንገድ ነው። እንግዲህ በዚህም document ላይ እንደሚያሳያችሁ፣ ይሄ PDF እንደሚያሳያችሁ National Center for Transgender Equality እንግዲህ አሁን ባለው የሴት ጾታን ወደ ወንድ፣ የወንድን ጾታ ወደ ሴት በማቀያየር ላለው ትልቅ ስኬታማ ነን ብለው ለሚሉት ነገር የተቀመጡ terminology ዎች አሉ ወይም አተረጓጎሞች አሉ። በ May 2009 የወጣ ነው። የነሱ የግብረ ሰዶማውያን ማህበር ያወጣው ነው። Transgender ምን እንደሆነ ያስቀምጥላቸዋል። Transgender man፣ transgender woman፣ gender identity ምን እንደሆነ ይገልጽላቸዋል። ብዙ ይገልጽላችሁና cross dressers ን እዚህ ጋር አዩላችሁ የሰዶማውያን አካል መሆናቸውን እዚህ ጋር ትመለከታላችሁ ማለት cross dresser ይልና a term for people who dress in clothing traditionally or stereotypically worn by the other sex፣ በሌላ ጾታ የሚለበሱ ልብሶችን በመልበስ የሚታወቁ but who generally have no intent to live in full time as other gender. You see, ይሄ ራሱ የ cross dressers የሚባሉት የምን አካል ናቸው? የ transgender አካል ነው ማለት ነው። ይኸውላችሁ የ transgender ግብረ ሰዶማውያን አካል ነው ያመጣላችሁና transgender ምን cross dressers ምን እንደሆነ ሲናገር የሴትን ልብስ ወንዶች ናቸው የሴትን ልብስ ለብሰው ወይ ሴቶች ናቸው የወንዶችን አለባበስ ሁሉ ይሄ ልክ እንደ ወንድ ሆኖ ወንዱ ደግሞ እንደ ሴት ሆኖ በቃ ስታዩት ሙሉ በሙሉ ሴት ነው የሚመስላችሁ። ያንን ለብሶ በመውጣት ሰዶማዊነታቸውን የሚያሳዩ ሰዎች ናቸው አለ። ያን የሚያደርጉበት reason ደግሞ ሙሉ በሙሉ ጊዜያቸውን በ transgender ሙሉ በሙሉ ጾታቸውን አስቀይረው ሊቀመጡ ይችላሉ፣ ላይቀመጡ ይችላሉ። ግን ሙሉ full time ህይወታቸውን ሙሉ የተቀየረ ጾታ ላይ ነው የምኖረው ብለው ካልፈለጉ በ cross dressers መምጣት ይችላሉ ማለት ነው። ስለዚህ የሰዶማውያን አካላት ናቸው ማለት ነው። አያችሁ፣ እሱ ብቻ አይደለም፣ transvestite ራሱ ያስቀምጥላቸዋል። ቅድም ያልኳችሁ transvestite ም ከነዚህ የ gender transgender ቡድኖች ወይም ደግሞ ከግብረ ሰዶማውያን transgender ቡድኖች መካከል አንዱ ይሄ እንደሆነ ትመለከታላችሁ ማለት። Transvestite ምን ይላል? The term a term for the cross dresser፣ ለ cross dresser ቅድም ላልኳችሁ ልብስ አቀያይረው ለሚለብሱ that is considered derogatory by many፣ እንደ derogatory የሚወሰድ ነው። እንደ old fashion ም አድርገው ይወስዱታል። አሁን ባለው cross dresser በሚል ስለተቀየረ ማለት ነው። ሌሎችንም ይጠቅስላቸዋል። Gender non-conforming፣ bigendered ምንድን ነው? ከዚህ ከአለባበስ ጋርም ጀምሮ two spirit ይሉታል። እዚህ ጋር ያውላችሁ two spirit የሚል ደግሞ ያስቀምጣሉ። Two spirit፣ double spirit ይሏቸዋል። እንደ ወንድም እንደ ሴትም ሆነው የመኖር፣ በአለባበስ ራሳቸውን ቀይረው በዚህ ደረጃ ላይ የመኖር እነማን ናቸው አለ gays፣ እዚህ ጋር እንደምታዩ lesbian፣ gay፣ bisexual፣ transgender እነዚህ ውስጥ ያለ ከአለባበስ ጋር ተያይዞ የምታዩት ነው። FTM ይባላል፣ MTF ይባላል፣ passing የሚባሉ አሉ። በተመሳሳይ መልኩ sexual orientation፣ transition፣ intersex፣ drag queen፣ drag queen የሚባሉት ራሱ ያ ነው። Drag queen በመባል የሚታወቁት እነሱ ናቸው። Generally used to accurately refer to men who dress as women። አሁን ይሄ ይኸውላችሁ ወንዶች ናቸው እንደ ሴቶች የሚለብሱ። ይኸውላችሁ እኔ አይደለሁም ያልኳችሁ፣ እዛ document ኡ ላይ ነው። Men who dress as women፣ እነዚህ ራሱ drag queen ይባላሉ ማለት ነው። እነዚህ often celebrity women for the purpose of entertaining at bars, clubs and other events። ስለዚህ ይሄ ሰው አሁን ሚሊዮን ሆኖ የሰራው ምንድን ነው? Drag queen ሆኖ ነው የሰራው ማለት ነው። ይኸውላችሁ እዚህ ጋር ማየት ትችላላችሁ። Drag queen፣ drag queen የምን አካል ነው? የግብረ ሰዶማውያን transgender የሚባሉት፣ ምክንያቱም LGBT የሚለው T transgender ማለት ነው። T transgender ማለት LGBTQ T የሚወክለው፣ ይሄ የሚወክለው transgender ማለት የግብረ ሰዶማውያን አካላት ናቸው። ስለዚህ ይሄንን transgender ን መካከል አንዱ drag queen ይባላል ማለት። Two spirit የሚባሉም አሉ። ቅድም እንዳልኳችሁ intersex ይባላል፣ drag queen የሚባሉ አሉ ማለት ነው። አሁን drag queen ሆኖ ነው የሰራው ይሄ ልጅ ሰዶማዊነትን ማለት ነው። በግልጽ አሁን ሰዶማዊነት አይደለም ብላችሁ ብትሉ በእነሱ በትክክል የሚተገበር ነው ማለት ነው። Drag king የሚሉታል። Women who dress as men፣ እነዚህ ደግሞ drag king የሚባሉ drag king እዚህ ጋር እንደምታዩላችሁ drag king፣ drag king እነዚህ ደግሞ ምን ይባላሉ? ሴቶች ናቸው። Dress as men፣ እንደ ወንድ ለብሰው ወንዳ ወንድ ሆነው በመውጣት መድረክ ላይ በየቦታው ላይ የሚሰሩ for the purpose of entertaining others፣ ይኸውላችሁ ሌሎችንም entertain ለማድረግ በባር፣ በክለቦች፣ በሌሎች event ኦች፣ በፊልሞች ላይ፣ በ movies ላይ entertain ለማድረግም ብለው የወንድ ሴቶች እንደ ወንዳ ወንድ ሆነው ለብሰው የሚወጡትን drag king፣ እነዛ ደግሞ drag queen። ይህንን ራሳቸው ሲተረጉሙት ምን ይላሉ? ራሳቸው ግብረ ሰዶማውያኑ ራሳቸውን የሚገልጹበት አንዱ መንገድ drag queen፣ drag king እንደሚባል ገልጸውልናል ማለት ነው። ስለዚህ በሲኒማው ላይ ያ ተካቷል። አዎ ተካቷል። ሰዶማዊነት ነው። አዎ ሰዶማዊነት ነው። ይሄ በፊልሙ ላይ በግልጽ ተቀምጦ የምታዩት ነው። በጣም አሳፋሪ ተግባር ነው። በፊልሙ ላይ ይሄንን ይላቸዋል። ተመልከቱ። አሁን አካሏን ታያለች፣ በአካሏ ትጓጓለች፣ አካሏን በጥፊ ትመታለች። ከዛ እዩ እዩ ተመልከት፣ እዩ በአካሏ አያችሁ ምን ያህል ፍትወትን በግልጽ የፍትወት መቅበዝበዝ ስሜትን በጣም ያሳፍራል። እኔ ከሚሊዮን ጩባው ከሚባለው ልጅ ይህን አልጠበኩም። እንግዲህ በጣም በሚያሳዝን መልኩ እንዲህ አይነት ነገር ኢትዮጵያ ውስጥ ነው የተመለከትነው። ስለዚህ አርቲስት ጩባው ወይም ሚሊዮን በዚህ ጉዳይ ላይ ማህበረሰብን ይቅርታ መጠየቅ ይኖርብሃል ብዬ ገምታለሁ። እውነት ለመናገር ማህበረሰብ በጣም ያዝናል። እኔ በጣም አዝኛለሁ። እኛ በጣም ነው የምንወድህ። ብዙ አቅም ያለ ልጅ ነህ። እንደዚህ አይነት ነገር ሲኖር አንተ ለማህበረሰብ መቆም ሲገባ እንደገና እንደዚህ አይነት ቦታ ላይ አንተ ማየታችን በጣም አሳዝኖናል። ስለዚህ ራስህን በዚህ ደረጃ ላይ ማስተካከልና ማረም ወይም ደግሞ እነዚህ ሲኔማዎች ከዚህ ቀደም ሰርተው ከሆነ አሁን በአጠቃላይ deleted ሆኖ ታርሞ መውጣት እንዲገባው መልእክቴ ማስተላለፍ ወዳለሁ። እንግዲህ ውድ ቤተሰቦቼ ከዛ አልፎ ደግሞ በተለይ አሁን ባለው የኢትዮጵያ ሲኒማዎች ላይ ቀድሞም እንደዚህ አይነት ነገሮች የተሰሩባቸው ሲኒማዎች አሉ። እነዛንም እያጋለጥኩኝ አሳያቸዋለሁ። እንዳይደገም እነዚህ ትምህርቶች ይሆናሉ። እኔ ያው ጓደኞቼ ቢሆኑም ወዳጆቼ ቢሆኑም ለማህበረሰብ የሚጠቅመውን ነገር ነቅሰን እንተቻለን። ሰዎችን ለማጥቃት፣ ሰዎችን image ለማበላሸት አይደለም። ፊልሞቹ ሲሰሩ፣ እነዚህ ፊልሞች ሲሰሩ ለማህበረሰብ ዘንድ ነው የተለቀቁት። ይኸው በጣም ብዙ ሰው አይቷቸዋል። ብዙ ሰው ተበርዘዋል። ብዙ ሰው ተበክለዋል። ከተበከለ ለማረም የሚቻለው ትምህርት ሰጥቶ ነው። ትምህርት ሰጥቶ ይሄ ትክክል እንዳልሆነ ነግሮ ነው የሚታረመው። ስለዚህ ሚዲያ ላይ የተለቀቀን ነገር እኛም ሚዲያ ላይ እንለቃለን እንጂ በጓዳ አንይዘውም። ስለዚህ ዋነኛው ዓላማችን ማስተማር ስለሆነ ያኛው ለማበላሸት የተሰራ ነው ሲኒማው። እኛ ደግሞ ለማስተማር ሲኒማውን ተመልክቶ በዚህ አይነት መልኩ እንተቻለን፣ ሂስ እንሰጣለን። እንደገናም ደግሞ ሌሎችንም ሲኒማዎች በዚህ ደረጃ ላይ መታረም ያለባቸው ወደኋላ ሄደው መታረም አለባቸው። ይሄ በትውልድ አእምሮ ላይ ቀላል ቀላል የቤት ስራ አይሰራም። አደገኛ ነገር ነው የሚያመጣው። ይሄ ግብረ ሰዶም ንቅናቄ በሀገሪቱ ውስጥ እንደ ህግ፣ ሀገሪቱ ህግ አላት ሰዶማዊነትን። ስለዚህ እንደዚህ አይነት cross dressers ሆነው ራሳቸውን አቀያይረው drag queen ሆነው drag king ሆነው የሚሰሩ ገጸ ባህሪያት ወንጀል ስለሆነ ማለት ነው። ወንጀል ነው። ወንጀል ነው ማለት ነው። በሀገሪቱ ላይ ሰዶማዊነት ወንጀል እንደሆነ እስከ 15 ዓመት እንደሚያሳስር ተጽፏል።
ከሆነ እንደዚህ አይነት ሲኒማዎችን ማለትም የ transgender ሲኒማዎችን በመስራት ሲኒማውን ለማስተዋወቅ በቀላሉ ከውጭ የመጡ ገንዘቦች ነበሩ። በአንድ ወቅት ላይ በተለይ ሲኒማዎች ላይ፣ ኢትዮጵያ ሲኒማዎች ላይ ተዘርተው ተዘርተው ከዛ በትውልዱ ጭንቅላት ላይ ሰዶማዊነትን ቀለል አድርጎ እንዲቀበለው ለማድረግ ይሄ በ brief ደረጃ ላይ ወይም ደግሞ በአእምሮ ማከሚያ ደረጃ ተሰጥተው ነበር እነዚህ አይነት ፈንዶች ማለት ነው። እና ሲኒማው ሳይታወቅ የእንደዛ አይነት ፈንድ አካልም ከሆነ ራስን ማጥራት ያስፈልጋል። የዛ አይነት ፈንድ አካል ካልሆነና ጥበቡን ለመስራት ብቻ ታስቦ በየዋህነት ተሰርቶም ከሆነ መታረም አለበት፣ መውረድ አለበት፣ መጥፋት አለበት። ለትውልዱም ለጠፋውም ትውልድ ይቅርታ መጠየቅ አለበት ብዬ አምናለሁ። በፍጹም ይሄ ነገር እንዳይደገም ከዚህ ቀደምም የነበሩ ሲኒማዎችን መልክ ጠቅሰን አሁንም ቢሆን ሂስ እንሰጣለን፣ እንተቻለን። ውድ ቤተሰቦቼ በጣም ወዳቸዋለሁ፣ አከብራቸዋለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ ለሣድስ የሚዲያ ዝግጅት እውቀት ታላቁ እግዚአብሔርን ታከብራለች። ወጣቱ የሪል ስቴት ሽያጭ አማካሪ አቤኔዘር በታማኝነት ያማክራቸዋል፣ ቤት ያጋዛቸዋል። ይህንን በመሰረቱ በጣም በጣም የምናውቀው ጎበዝ ልጅ ነው። በጣም ታማኝ ልጅ ነው። ስለዚህ ብትደውሉለት፣ በተለይ ቤት ለመግዛት የሪል ስቴት ሽያጭ ላይ ብታማክሩት በጣም ብዙ መረጃ ይሰጣቸዋል፣ ያግዛቸዋል። ለአቤኔዘር የቤት ግዢ አማካሪ ደውሉለት በ0903 64 03 13 ላይ ብትደውሉ አቤኔዘር ለጥያቄያችሁ መልስ ይሰጣችኋል ማለት ነው። ስፖንሰራችን ነው። እግዚአብሔር ያክብርልን ማለት እንወዳለን። ፕሮግራማችን ይቀጥላል። አሁንም አብራችን ቆዩ።